ኢትዮጵያ ደምቃና ከፍ ብላ የታየችበት የዓለም አትሌቲክስ ሻምፒዮና ላይ ያኮሯትን ጀግኖች በደማቁ ተቀብላ አመስግናለች፣ ሸልማለች። ኦሬገን አሜሪካ ላይ ተካሂዶ በነበረው 18ኛው የዓለም አትሌቲክስ ሻምፒዮና ላይ 4 የወርቅ፣ 4 የብርና 2 የነሐስ ሜዳሊያዎችን በማምጣት ከአፍሪካ አንደኛ ከዓለም ሁለተኛ ከመሆን ባለፈ ትርጉመ ብዙ ድል ያስመዘገበው የኢትዮጵያ አትሌቲክስ ልዑክ ቡድን ከተደረገለት ደማቅ አቀባበል ባሻገር በብሔራዊ ቤተ መንግስት ከፍተኛ ሽልማት ተበርክቶለታል። በሻምፒዮናው ላይ ተሳትፎ ለነበራቸው አትሌቶች ለእያንዳንዳቸው 50 ሺህ ብር፣ ዲፕሎማ ላገኙ 150 ሺህ ብር ተሸልመዋል። የ10 ሺህ ሜትር የወርቅ ሜዳሊያ እንዲገኝ በቡድን ስራ ላገዘችውና አምስተኛ ደረጃን ይዛ ላጠናቀቀችው አትሌት እጅጋየሁ ታዬ በልዩነት ተጨማሪ 500 ሺህ ብር ተሸልማለች። ሁለቱን የነሐስ ሜዳሊያዎች ላመጡት አትሌት መቅደስ አበበና አትሌት ዳዊት ስዩም 700 ሺህ ብር ሲበረከት የብር ሜዳሊያ ተሸላሚዎቹ የወርቅዋ ጌታቸው፣ ሞስነት ገረመው፣ ጉዳፍ ጸጋይና ለሜቻ ግርማ እያንዳንዳቸው 1 ሚሊዮን ብር ተሸልመዋል። በ5000 ሜትር ሴቶች ያሸነፈችው ጉዳፍ ጸጋይ ለዚህ ድሏ ተጨማሪ 1.5 ሚሊዮን ብር ስታገኝ ለተሰንበት ግደይ ካመጣችው የ10,000 ሜትር ወርቅ ሜዳሊያ በተጨማሪ በ5000 ሜትር ለነበራት የቡድን ተሳትፎ በድምሩ 2 ሚሊዮን ብር ተሸልማለች።
ለተሰንበት በ5000 ሜትር የሩጫ ውድድር ላይ በነበራት የቡድን ስራ ውጤታማነት በተጨማሪ የ500 ሺህ ብር ተሸላሚ ሆናለች። በአጠቃላይ 2 ሚሊዮን ብር ተሸላሚ ነች አትሌት ለተሰንበት ግደይ።
ከውድድሩ ክብረ ወሰን ጋር ማራቶንን ድል ነስተው ወርቅ ያመጡት አትሌት ታምራት ቶላና አትሌት ጎቲቶም ገብረስላሴ እያንዳንዳቸው 1.75 ሚሊዮን ብር ተሸልመዋል። ባለሜዳሊያ አትሌቶች ሽልማታቸውን ከኢፌዴሪ ፕሬዝዳንት ሳህለወርቅ ዘውዴ እጅ ተቀብለዋል። አትሌቶቹን ለውጤት ያበቁት አሰልጣኞች ከ50 ሺህ ብር ጀምሮ ሽልማት ሲበረከትላቸው በሻምፒዮናው የወርቅና ብር ሜዳሊያ ያስገኘችው ጉዳፍ ጸጋይን የሚያሰለጥነው አሰልጣኝ ህሉፍ ይህደጎ 300 ሺህ ብር ተሸልሟል። ድጋፍ ሰጪ ሰራተኞችና የሕክምና ባለሙያዎች ከ50 ሺህ ብር ጀምሮ ተሸልመዋል። የኢትዮጵያ አትሌቲክስ ፌዴሬሽን ፕሬዝዳንት ኮማንደር ደራርቱ ቱሉ ይህ ውጤት ከመጀመሪያው አንስቶ ግልጽነት የተሞላው ትብብር ውጤት ነው ብላለች።
ምርጫው አትሌት የግል የግል ነው ታውቀዋለህ። ስለዚህ ሰዓት ማዛባት አይቻልም። ምናልባት አትሌት ካልታመመ አቋሙ ካልወረደ በስተቀር በሰዓቱ ነው፣ በሚኒማ ነው፣ ባመጣ ሚኒማ ዓለም አቀፍ አትሌቲክስ ፌዴሬሽን በሚያስቀምጠው ሚኒማ መሰረት ነው የምታስቀምጠው። ከቶኪዮ ማግስት እኛ ባለድርሻ አካላት በመጥራት፣ አትሌቶችን፣ አሰልጣኞችን በመጥራት፣ የሚመለከታቸውን አካል በመጥራት ምንድን ነበር ችግራችን፣ ምን ነበረ፣ ወደፊት እንዴት ነው የምንቀጥለው የሚለውን ግምገማ አድርገን ነበር ከቶኪዮ ማግስት። ስለዚህ ዘንድሮ ምንድን ነው ያደረግነው? አሰልጣኝም ይሁን መናጀር፣ አትሌትም ይሁን ማን ይሁን አትሌቶች የሚመጥኑበት ቦታ፣ የሚወዳደሩበት ቦታ የማንም አትሌት ይሁን የማንም መናጀር ይሁን በእኛነት በኢትዮጵያዊነት መንፈስ ኢትዮጵያን በማስቀደም እንስራን እንደዛ ሰራን፣ በትብብር ሰራን፣ በመደጋገፍ ሰራን፣ የተሻለ ውጤት አመጣ ማለት ነው።
በማራቶን የብር ሜዳሊያ ያገኘው አትሌት ሞስነት ገረመው ከራሱ ድል ይልቅ የአገር ከፍታ እንዳስደሰተው ገልጾ የዝግጅታቸውን መጠንና መተባበራቸውን በውጤት አሳይተናል ብሏል።
ዝግጅቱ ላይ ያደረግነውን ነገር ነው ውድድር ላይ የሚያደረግነው። ምንድን ነው እግዚአብሔር ምንድን ነው በፍቅር መካከል እግዚአብሔር አለ። ስንሰራ የእውነት ፍቅር ነበረ። ውድድሩ ላይም የተነጋገርነው እኔ ላሸንፍ የከሌ ያሸንፍ ሳይሆን ወርቁ የኛ ነው መሆን ያለበት የሚል አቋም ነው የነበረን። ውድድሩ ላይ የሚያደረግነው ያንን ነው። ምናልባት ወንድሜ ታምራት ካደረግነው ውጭ አይደለም የሄደው። ያደረግነውን የተነጋገርነውን ነገር ነው ያደረግነው። ወርቁ ለእኛ እንዲሆን ነበር ፍላጎታችን። እሱን ማምጣተናል። ወርቁን ብቻ ሳይሆን ብሩንም ደግመናል። እንደ ግልም ብር ሜዳሊያ በማግኘቴ ለሁለተኛ ጊዜ ደስተኛ ነኝ።
የነበረው የቡድን መንፈስ አስደሳችና ውጤቱን በመነጋገር የመጣ መሆኑን አሰልጣኝ ሀጂ አዲሎ ይናገራሉ።
ጥሩ የቡድንነት ስሜት ይታይባቸው ነበረ። ደስተኞች ናቸው። እኛም በቅርበት አትሌቶችን ማድረግ ያለባቸውን እንዳሰልጣኝ ቀርበን እናስረዳቸዋለን። በዛ መሰረት አትሌቶቹን በትክክል ተቀብለውን ወደ ትግበራ ስለሚቀይሩት የነበረው ነገር እጅግ በጣም ጥሩ ነበር እዛ።
ይህ ትልቅ ድል ለቀጣይ በርካታ ውድድሮች ስንቅ እንጂ መኩራሪያ አለመሆኑን የኢትዮጵያ አትሌቲክስ ፌዴሬሽን ፕሬዝዳንት ኮማንደር አትሌት ደራርቱ ቱሉ ገልጻለች።
ከአሁኑ ጀምረን ጠንክረን መስራት አለብን። Cross country ደግሞ ከቡዳፔስት በኋላ ሳይሆን አሁን የካቲት ላይ የካቲት 18 በፈረንጅ አውስትራሊያ ይካሄዳል። ስለዚህ ለሱ ከአሁኑ እንጀምራለን። ለሌላውም ደግሞ ለሚኒማም አሁን ሚኒማ ዘንድሮ በጣም ተቀራራቢ ነበረ። ከዚህ ውድድር በመሀል የተወሰነች ሰዓት ነበረች። ለሚኒማችንም የተሻለ ጊዜ አስቀምጠን ለ cross country ም ጥሩ ዝግጅት አድርገን ለቡዳፔስቱ ጥሩ እንዘጋጃለን። በዛ ደግሞ ተሻግረን ደግሞ ለፓሪስ እንዘጋጃለን። በዛው ደግሞ 2025ም እንደዚሁ ቶኪዮ ላይ ደግሞ የዓለም ዋንጫ አለ። ይህ 3 ዓመት አጨናናቂ የተደራረበ ውድድር ነው ያለው ማለት ነው። በእርግጥ ውድድር እንደዚህ ሲደራረብ አትዘናጋምና ጠንክረህ ስለምትሰራ የተሻለ ውጤት ታመጣለና ያንን ለማድረግ እንጥራለን።
እንግዲህ የስፖርት ቤተሰቡ፣ መንግስት፣ አትሌቱ፣ አሰልጣኙ ከኔ የኛ ብለን ከሰራን እናመጣዋለን። ሀገራችንን እናኮራለን፣ አትሌቶችን እናፈራለን፣ እንሰራለን።